ለእኔ ያልሆነች ኢትዮጵያ በአፍንጫዬ ትውጣ። የዳንኤል ኢትዮጵያ የትኛዋ ናት?
እኔ ይሄ በእናቱ ቤትና በሆቴል ቤት መሀል ልዩነቱን ያልገባው ሰው ነው እንዲህ የሚለው እንጂ ይሄ ልዩነት የተረዳ ሰው እንደሱ አይልም።
ዳኒ ፈሪ ነው ይባላል። እውነትን አይወድም።
ወፎች በጭንቅላትህ ላይ እንዳይበሩ መከልከል አትችልም። ጭንቅላትህ ላይ ጎጆ እንዳይሰሩ ግን መከልከል ትችላለህ።
ምን ምን ይሸታል? አሁን 4 ኪሎ አካባቢ ላይ ምርጫ አለ። ከ4 ወር በኋላ ብዙ ነገሮች አሉ።
4 ኪሎ እኮ የሚወጣ ጢስ 4 ኪሎ ብቻ አይደለም የሚሸተው፣ ከባሌ፣ ቦሌ፣ መቀሌ የሚሸት እኮ ነው የ4 ኪሎ ጢስ።
ጠቅላይ ሚኒስትር አብይ አህመድ በመጡ በማግስቱ አካባቢ ብዙ ሀሳቦችን ሲያነሱ፣ የሰዎችን ሀሳብ ቀልብን በሚይዙበት ጊዜ ላይ በሚገርም መልኩ የአንተን መጽሐፎች quote ያደርጉ ነበር።
ይሄ ስር ነቀል ለውጥ የሚባል አላምንም። ስር ከነቀልክ በኋላ ለውጥ የለም። ልንገርህ፣
የቤተ ክርስቲያኑ ጽድቅ በሌላ ዓለም ደግሞ ሌላ ቤት እንዳለ የሚያምን፣ ፖለቲካው ለሀገር ሲባል መግደልም ካለ ግድያም ይኖረዋል። ሁለቱ ይታረቃሉ።
ካፌ ዘለለ ያ ሁሉ አሁን ዘራፍ ምናምን እንደዚህ ሲል የነበረው ኢትዮጵያ ብትወረር አይዘምትም እኮ የፌስቡክ ሰውዬ ዝመቱ ይላል፣ አይዘምትም። ይዘምቶ እኮ ያለው።
ፍሬው እንዲታሰር አንተ የጻፍከውን ጽሁፍ ወሰደ። ምን ነበረ?
ግን መጨረሻ እውነት አሸንፏል። ፍሬውም በእውነት አሸንፏል።
ድጋፍ የሚፈልገው የተንገዳገደ ነው። ያንተ ፎቶ ወደታች ነበረ፣ በቀይ X ምልክትም ተደርጎ።
ብዙም እንደዚህ አይነት ነገር አይሞቀኝም፣ አይበርደኝም። ሰዎች የኔን ፖስተር ከፍ አድርገው ይዘው ራሱ ሚሊየን ሰዎች ሰልፍ አድርጉ ዛሬ ብትል ብዙም አይሞቀኝም፣